እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እድል ሰጥቶኝ ምሕረት አድርጎልኝ ይኸው በፊታችሁ አለሁ። እግዚአብሔር አምላኬን አመሰግናለሁ። የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት ዛሬ እንጨርሳለን። የጀመርነው ትምህርት እንግዲህ በዮሐንስ ወንጌል ውስጥ ዮሐንስ በወንጌል ውስጥ ስለ ጻፋቸው ሰባት ምልክቶች እየተመለከትን ነው። ወገኖቼ ሆይ፣ ባለፈው እንደነገርኳችሁ በአራቱ ወንጌል ውስጥ 36 ምልክቶች ተደርገዋል። ወይም እኛ እንደምንጠራቸው 36 ተአምራቶች ተደርገዋል። ነገር ግን ዮሐንስ ሆን ብሎ ሰባት ምልክቶችን ብቻ እንደ ጻፈና ያንን የጻፈበትን ምክንያት መጽሐፍ ቅዱሱ ራሱ ወንጌሉ ባይናገርም፣ ነገር ግን ዮሐንስ ወንጌል የተጻፈበትን ዋናውን ዓላማ ዘርዝረን ስንነጋገር አንስቼዋለሁኝ። ዮሐንስ ወንጌል የተጻፈበት ዋናው ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ያለው ቃል ነው። እሱም ምንድን ነው የሚለው? ኢየሱስ ይላል። ኢየሱስ የሚለው እንግዲህ ማንኛውም ሰው ሲወለድ የሚወጣለት ስም እንዳለ ሁሉ የወጣለት ስም ነው። መጠሪያው ስም ነው። አገር ምድሩ የሚያውቀው ስም ነው። መንግስትም በዚህ ስም ያውቀዋል። ሮማውያንም በዛ ናዝሬት ባደገበትም ከተማ በገሊላ በየትም ቦታ ሁሉ ኢየሱስ በሚባለው ስም ይታወቃል። መጠሪያ ስሙ ነው። ነገር ግን ምን ይላል? ኢየሱስ እርሱ ክርስቶስ። ኢየሱስ የተባለው እርሱ ክርስቶስ ነው። ክርስቶስ ደግሞ መሲህ የሚለው ነው፣ አዳኝ የሚለው ነው፣ እግዚአብሔር የሚለው ነው፣ ጌታ የሚለው ነው። እና ይህንን ኢየሱስ የተባለውን እርሱን ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ የተጻፈ ብሎ ዮሐንስ ወንጌልን እንደጻፈልን ተነጋግረናልና ዮሐንስ ወንጌል በደንብ አድርጎ ቁልጭ አድርጎ የሚናገረው ኢየሱስ እርሱ ክርስቶስ ነው ነው። ጌታ ኢየሱስ ክርስቶስም በዚህ በዮሐንስ ወንጌል የምንመለከተው እኔ እግዚአብሔር ነኝ፣ እኔ አዳኝ ነኝ፣ እኔ መሲህ ነኝ፣ እኔ ክርስቶስ ነኝ፣ እኔ ጌታ ነኝ እያለ ሲናገር እንመለከታለን። በዚህ ምክንያት ነው እንግዲህ በጣም ብዙ ሰጣ ገባ፣ ብዙ ጦርነቶች የተነሱበት፣ ለመገደልም የተነሳው በጣም ብዙ ነገሮች የተነሱበት እንዴት እግዚአብሔር ነኝ ይላል፣ እንዴት አዳኝ ነኝ ይላል። እንግዲህ በዮሐንስ ወንጌል ስንመለከት ጌታ ኢየሱስ ክርስቶስን ለክስም ለሞትም ለፍርድም ያበቃው አንደኛው ምልክቶቹ ናቸው። ምልክት ያደርጋል። ምልክቶቹ አስገራሚ ምልክቶች ናቸው። በዚህ ምክንያት ህዝቡ በቃ ይከፈላል። ግማሹ ያምናል፣ ግማሹ አመፀኛ ይሆናል። በመሪዎችም ግማሾቹ አማኝ ይሆናሉ፣ በመሪዎችም ግማሾቹ አመፀኛ ይሆናሉ። ሁለተኛው ፈውስ የሚያካሄድ የነበረው በሰንበት ነው። እንግዲህ በሰንበት ደግሞ ወገኖች ሆይ የእግዚአብሔር ቃል በብሉይ ኪዳን ዘጸአት ምዕራፍ 20 ላይ ሰንበትን የነካ ሰንበትን ያልጠበቀ ተወግሮ ይሙት ይላል። ጌታ ኢየሱስ ክርስቶስ ደግሞ ሆን ብሎ በሰንበት ነበር ፈውስ የሚያደርገው የነበረው። ምክንያቱ ምንድን ነው? አንደኛ ህዝቡ የሚመጣው በሰንበት ቀን ነው። ህዝቡን የሚያገኘው መሪዎቹንም ህዝቡም ለአምልኮ የሚመጣው የእግዚአብሔርን ቃል ለመስማት የሚመጣው ህግ ለመቀበልም የሚመጣው ህዝቡ በሰንበት ቀን ስለሆነ ሆን ብሎ በሰንበት ቀን ፈውስ ያደርግና ህዝቡ መነጋገሪያ ይሆናል። ከዛም በኋላ ህዝቡ ግማሹ በክርስቶስ ያምናል፣ ግማሹ ደግሞ የባሰ አመፀኛ ይሆናል። ሶስተኛ እንግዲህ ለጠብም ለሞትም ምክንያት የሆነበት ምክንያት ጌታ ኢየሱስ ክርስቶስ እኔ ክርስቶስ ነኝ ነው። ክርስቶስ ነኝ። ምክንያቱም በእግዚአብሔር ቃል እግዚአብሔር አይታይም፣ አይዳሰስም። ይሄ ደግሞ የሚያውቁት ነው። በሰፈራቸው የሚያውቁት አብሯቸው ያደገ አብሯቸው እየተጫወተ ለቤተሰቦቹ ታማኝ ሆኖ ታዛዥ ሆኖ ያደገ ልጅ ነው፣ ይታወቃል። በሰፈሩ በአካባቢው ጠቅላላ ስለሚታወቅ እንዴት እኔ ነኝ የምናውቀው አይደለም ወይ? ምክንያቱም ክርስቶስ ይመጣል ተብሎ የተጠበቀው በነገስታት ቤት፣ በሀብታሞች ቤት፣ በታወቁ ቤት እየገረሰሰ እየገደለ እያጠፋ የበላይ ሆኖ መንግስቱን በቃ ግዙፍ አድርጎ የሚመሰርት እንደዛ ሆኖ ነው የሚጠበቀው። አሁንም ለዛ ነው የሚጠብቁትኝ። ምክንያቱም ያን ጊዜ በሮማውያን ግዛት ስለነበረች እስራኤል ነፃ እንዲያወጣቸው ነበር የሚጠብቁት። እኔ ነኝ ሲል ከአንድ ከሰፈር ምስኪን በቃ በጣም ከድሃ ቤተሰብ የሆነ በጣም በቃ ችግረኛ የሆነ ቤተሰብ ከማይጠበቅ ቤተሰብ አንቀበልም አሉ። እኔ ክርስቶስ ነኝ የሚለውን አንቀበል። በዚህ ምክንያት ያ ሁሉ ውርጅብኝ የደረሰበት ለሞት ተላልፎ እንዲሰጥ ሆነ። እንግዲህ በዮሐንስ ወንጌል ውስጥ ስንመለከት ወገኖች ሆይ የሚገርሙ ሰባት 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 ነገሮች ሶስት ጊዜ ተጠቅሰው እንመለከታለን። ዮሐንስ እነዚህን ሰባት ቁጥሮች በዮሐንስ ራእይም 54 ጊዜ ጠቅሷቸዋል። ሰባት ፍጹም የእግዚአብሔር ቁጥር ነው። ስድስት የሰው ቁጥር ነው።
ሰይጣንም 666 የራሱ ምልክቶች እንዳሉት የእግዚአብሔር ቃል ይናገራል። ራእይ ምዕራፍ 13 ላይ። ሰባት ግን ሙሉ የሆነ የእግዚአብሔር ቁጥር ነው። እንግዲህ በዮሐንስ ወንጌል ውስጥ ስንመለከት ሰባት ምልክቶችን አሁን እኛ እየተማርን ነበረ። ሰባት ምልክቶች አሉ። አንደኛው ውሃውን ወደ ወይን ጠጅ የለወጠበት ምዕራፍ 2 ቁጥር 1 ላይ ያለው ማለት ነው። ሁለተኛው የሹሙን ልጅ የፈወሰበት ምዕራፍ 4 ቁጥር 46 ላይ ያለው ማለት ነው። ሶስተኛው የ38 ዓመት ሽባውን የፈወሰበት ምዕራፍ 5 ላይ ያለው ማለት ነው። አራተኛውና አምስተኛው ምዕራፍ 6 ላይ ነው የተካሄደው። 5000 ሕዝብ የመገበበትና ጌታ ኢየሱስ ክርስቶስ በባህር ላይ እየተራመደ የመጣበት ማለት ነው። ስድስተኛው ደግሞ ምልክት ደግሞ አይነ ስውሩን ዮሐንስ ወንጌል ምዕራፍ 9 ላይ ያለውን አይነ ስውሩን የፈወሰበት ምልክት ነው። ሰባተኛው እንግዲህ ባለፈውም ጀምረናል፣ ዛሬ እናጠቃልለዋለን በደንብ አድርገን። አልዓዛርን ከሞት ያስነሳበት ምልክት ናቸው እና ሰባት ምልክቶችን እንመለከታለን በዮሐንስ ወንጌል ውስጥ። ሌላ ሰባት ምስክሮችን እንመለከታለን። ምክንያቱም ጌታችንን ኢየሱስ ክርስቶስን ሁሉም ኢየሱስ እንደሆነ ያምናል። ኢየሱስ እንደሆነ ተቀብለውታል። ማንኛውም ሰው የሚወጣለት ስም ነው፣ የሰፈር ስም ነው። ማንኛውም ሰው ሲወለድ የሚጠራበት ስም እንዳለ ሁሉ ኢየሱስም የሚለው ስም ወጥቶለታል። ኢየሱስን የሚለውን ስም ያወጡለት እግዚአብሔር አብ፣ እናቱ፣ እንጀራ አባቱ ገብርኤል ተልኮ ኢየሱስ ይባላል የምትወልጂው ስም፣ የምትወልጂው ልጅ ተብሎ በተነገረው ስም መሰረት ትክክል ነው። አዳኝ የሚል ነው ትርጉሙ። ማንኛውም ልጅ ሲወጣ ትርጉም ያለው ስም ነው የሚወጣለት። ለምሳሌ የኢያሱ ስም ኢያሱ ማለት አዳኝ ማለት ነው። ልክ እንደዚሁ ኢየሱስ የወጣለት ስም ነው። ነገር ግን ክርስቶስ የሚለውን ነው ሕዝብ ያልተቀበለው። አዳኝ፣ መሲህ፣ ጌታ፣ እግዚአብሔር የሚለውን ነው ያልተቀበሉት። ስለዚህ ክርስቶስ መሆኑን ደግሞ ሰባት ሰዎች መስክረውለታል። አንደኛ መጥምቁ ዮሐንስ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ራሱ መስክሮለታል። ሁለተኛ ናትናኤል ክርስቶስ መሆኑን መስክሯል። ሶስተኛ ጴጥሮስ ራሱ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ መስክሯል። አራተኛ ማርታ አንተ ክርስቶስ ነህ ብላ መስክራለች። አምስተኛ ቶማስ ራሱ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሏል። ጌታ የተመሰገነ ነው። ወገኖች ሆይ፣ ቶማስ ከመሰከረ በኋላ ደግሞ በስድስተኛ ሐዋርያው ዮሐንስ ራሱ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ መስክሯል። በሰባተኛ ራሱ ጌታችን ኢየሱስ ክርስቶስ ምን ብሏል? ራሱ እኔ ክርስቶስ የእግዚአብሔር ልጅ ነኝ ብሎ መስክሯል። ጌታ የተመሰገነ ነው። እንደገና ደግሞ ሌላ ሰባት እኔ ነኞችን እንመለከታለን። እንግዲህ ሰባት ምልክቶችን አየን። ከዛ ሰባት ምስክሮችን ስለ ክርስቶስ ተመለከትን። ከዛ ደግሞ ሰባት እኔ እኔ የሚለውን ስም እግዚአብሔር ብቻ ነው መናገር የሚችለው። ታውቃላችሁ፣ ዘጸአት ምዕራፍ 3 ቁጥር 14 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ሙሴን ወደ ግብፅ ልክሃለሁ አለው። እንዴ፣ ማን ላከህ ቢሉኝ ማን ላከኝ ልል ነው ሲለው ምን አለው? እኔ እኔ ነኝ አለ። በቃ ለመጀመሪያ ጊዜ እኔ እኔ ነኝ። ይሄን እኔ እኔ ነኝ የእግዚአብሔር ስም ነው። የኤልሻዳይ ስም ነው። የሁሉን ቻይ ስም ነው። የፈጣሪ ስም ነው። ጌታችን ኢየሱስ ክርስቶስ ግን በአዲስ ኪዳን ይሄንን ስም ለራሱ ሲጠቀመው እንመለከታለን። እና በአዲስ ኪዳን ውስጥ በዚህ በዮሐንስ ወንጌል ሰባት እኔ ነኞችን ራሱ ይጠቀማል። አንደኛ እኔ የሕይወት እንጀራ ነኝ ይላል ምዕራፍ 6 ቁጥር 35 ላይ። ሁለተኛ እኔ የዓለም ብርሃን ነኝ ይላል ምዕራፍ 8 ቁጥር 12 ላይ። ሶስተኛ እኔ የበጎች በር ነኝ ይላል ምዕራፍ 10 ቁጥር 7 ላይ። አራተኛ መልካም እረኛ እኔ ነኝ ይላል ምዕራፍ 10 ቁጥር 11 ላይ። አምስተኛ እውነተኛ ወይን እኔ ነኝ ይላል ምዕራፍ 15 ቁጥር 1 ላይ። ስድስተኛ መልካም እረኛ እኔ ነኝ ይላል። ጌታ የተመሰገነ ይሁን። እነዚህ ሁሉ እንግዲህ የተጻፉ ናቸው። ምዕራፍ 11 ቁጥር 5 ላይ ማለት ነው። ሰባተኛ እኔ እውነትም ሕይወትም መንገድም እኔ ነኝ ምዕራፍ 14 ቁጥር 6። ጌታ የተመሰገነ ይሁን። ስለዚህ እኔ ነኝ፣ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ በተናገረ ጊዜ ከፍተኛ ጦርነት እንደተካሄደ፣ ለሞትም ለመስቀልም ጌታ ኢየሱስ ክርስቶስም ተላልፎ ለመሰጠትም ምክንያት የሆነበት ምክንያት ይሄ ነው። ያልተቀበሉት ኢየሱስ መሆኑን ሳይሆን ክርስቶስ መሆኑን ነው ያልተቀበሉት። ኢየሱስ መሆኑንማ ተቀብለውታል። ምክንያቱም የአባቱን ሙያ ተቀብሎ፣ አናጺነትን ተቀብሎ፣ አባቱ አናጺ ስለነበረ ጌታ ኢየሱስ ክርስቶስም አባቱ ከሞተ በኋላ የበኩር ልጅ ስለሆነ ኃላፊነትን ተቀብሎ በየቦታው ሰዎች እየመጡ ቁም ሳጥን እያዘዙ፣ ብፌ እያዘዙ፣ ወንበር እያዘዙ፣ ሸልፍ እያዘዙ፣ ጠረጴዛ እያዘዙ ያሰሩ ነበረ።
ጀግና ጎበዝ ሰራተኛ ነበረ ጌታ ኢየሱስ ክርስቶስ። ልክ 30 ዓመት ሲሞላው ግን በቃ ጊዜው ደረሰ። ሁሉን ነገር እርግፍ አድርጎ ጥሎ ወጣ ለአገልግሎት። በዚህ ምክንያት ቤተሰቦቹ እንዳልተቀበሉት አበደ ብለው ሊያስሩት መጡ ይላል ማርቆስ ምዕራፍ 3 ቁጥር 20 ላይ። እንደገና ደግሞ በቃ ስላላመኑበት በቃ ጥሩልን አሉ። ጉባኤ ውስጥ ገብተው እንኳን መካፈል አልፈለጉም። ወገኖች ሆይ፣ ማርያምም ለትንሽ ጊዜ እንደ ሰው ግራ ገብቷት ነበረ። ኋላ ዮሐንስ ወንጌል ምዕራፍ 2 ላይ ግን አምና እባክህን ተቸግረዋል እባክህን ብላ ስትለምነው ውሃውን ወደ ወይን ጠጅ እንዲለውጥላቸው እንደጠየቀችው እዛ ላይ እንመለከታለን። ነገር ግን ምዕራፍ 7 ላይ ዮሐንስ ወንጌል ቤተሰቦቹ አላመኑበትም። በተለይ ያዕቆብና ይሁዳ በጣም ያሳድዱት ነበረ። በጣም ያሳድዱት ነበረ። የመጽሐፍ ቅዱስ ታሪክ አስተማሪዎች ይናገራል። በጣም ያሳድዱት ነበር። ወገኖች ሆይ፣ ምንድን ነው ራስን መግለጥ እየፈለግክ በቤት በቤት የምትል? ውጣና ራስህን አሳይ እንጂ እያሉ በጣም ያስጨንቁት ነበረ፣ ያሳድዱት ነበረ። ስለዚህ ወገኖች ይሄ ሁሉ በዮሐንስ ወንጌል የተጻፈበት ምክንያት ምንድን ነው ስንል ክርስቶስ ኢየሱስን መሆኑን አምነው ሰዎች ሁሉ እንዲድኑ ነው። እንግዲህ ስድስት ምልክቶችን አይተናል። ሰባተኛውን ባለፈው አልዓዛርን ከሞት ሊያስነሳው እንደመጣ ጌታችን ኢየሱስ ክርስቶስ ተመልክተናል። ዛሬ ስንጠቀልለው እንግዲህ በዮሐንስ ወንጌል ምዕራፍ 11 ላይ ያለው ሰባተኛው ምልክት ጌታችን ኢየሱስ ክርስቶስ ማርታን፣ ማርያምን፣ አልዓዛርን በጣም ይወዳቸው ነበር። ቢደክመው ሂዶ የሚያርፍበት፣ ቢርበው ሂዶ ምግብ የሚበላበት፣ ቢጠማው ሂዶ የሚጠጣበት፣ እንደገና ደግሞ ቡና ቢያምረው ሂዶ ቡና አፍሉልኝ የሚል፣ ውሃ ለእግሬ አሙቁልኝ፣ መኝታ አንጥፉልኝ የሚል ልክ እንደ ራሱ ቤት የሚመለከትበት ቤት ነበረ። ወገኖች ሆይ፣ ልክ እንደዚሁ የጌታ የኢየሱስ ክርስቶስ ቤት ያድርገው ቤታችሁን። በጣም ይወዳቸው ነበረ። ወገኖች ሆይ፣ በአገልግሎቱ ከአገር አገር ይዞር ነበረ፣ ከቦታ ቦታ ይዘዋወር ነበረ። ነገር ግን ዞሮ ዞሮ መጥቶ የሚያርፍበት ቤት ነው። የሚበላበት፣ የሚጠጣበት፣ የሚጫወትበት፣ ሐዘኑን ደስታውን የሚገልጥበት ቤት፣ ምስክርነት የሚሰጥበት ቤት ነበረ። ወገኖች ሆይ፣ ልክ እንደ ቤቱ ነበረ እና ጌታ ኢየሱስ ክርስቶስ ለአገልግሎት ወደ አንድ ቦታ በወጣበት ጊዜ አልዓዛር ታመመ ይላል። አልዓዛር ታሞ በጭንቅ ውስጥ ገባ። ሊሞት በሲቃ ውስጥ በሆነ ጊዜ ማርታና ማርያም ላኩበት። የምትወደው አልዓዛር ታሟል፣ እባክህ ቶሎ ድረስ ከመሞቱ በፊት ብለው ለጌታ ለኢየሱስ ክርስቶስ መልእክት ላኩበት ይላል። ቃሉን ራሱ ስናነበው ምዕራፍ 11 ቁጥር 1 እስከ 6 ያለውን ቃል ላንብብላችሁ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሩ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው፣ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ጌታ ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበረ። እንደ ታመመም በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ ይላል። አያችሁት? ልክ ሲነገረው ይወዳቸው እንደነበረ ይናገራል። አልዓዛርን ይወዳል፣ ማርታን ይወዳል፣ እንደገና ማርያምን ይወዳል ይላል። ነገር ግን በተነገረው ጊዜ ወይኔ ቤተሰቦች ብሎ ድንግጥ ብሎ ችኩል ብሎ ፈጥኖ መጣ አይልም። ልክ ይህንን በሰማ ጊዜ ምን የሚል ቃል ተናገረ ለደቀ መዛሙርቱ? ይሄ ነገር ለሞት ሳይሆን ልጁ ኢየሱስ ክርስቶስ እንዲከብር እንደገና ደግሞ ለእግዚአብሔር ክብር ነው እንጂ ለክፉ አይሆንም ብሎ 2 ቀን እዛው ዘገየ ይላል። ቸኩሎ ተጣድፎ አልመጣም ይላል። ከዛም በኋላ 2 ቀን እዛ ቆየና መንገዱ ደግሞ ሲመጡ ደግሞ ሩቅ ስለነበረ 2 ቀን ይፈጃል። 4 ቀን ፈጅቶ ደረሰ። ልክ በአራተኛው ቀን ለምንድን ነው 4 ቀን ፈጅቶ የመጣው ብለን ባለፈው ስንነጋገር ትዝ ይላችሁ እንደሆነ አንደኛ እንግዲህ በእስራኤል ዘንድ አንድ ሰው ሲሞት ነፍሱ ቶሎ ከአካሉ አካባቢ አትርቅም ይላሉ። ዛፍ ላይ፣ ቤት ላይ፣ አካባቢ ላይ ትቆያለች ይላሉ። ከዛ በኋላ በአራተኛው ቀን ነው ነፍሱ ጭልጥ ብላ የምትሄደው። በእኛ በሀገራችንም ሰልስት እንዳለ ታውቃላችሁ። በሶስተኛው ቀን ተስፋ ይቆረጣል። ማለዳ 12 ሰዓት ላይ ይለቀስና ሰው ሁሉ ተሰብስቦ የሚበላው ይበላል፣ ድንኳን ይፈርሳል፣ እቃው ይታጠባል፣ አለቀ በቃ። በአራተኛው ቀን ጭልጥ ብላ ትሄዳለች። ተስፋ እስኪቆርጡ ድረስ የለችም ብለው ከዛ ደግሞ የትንሣኤ ጌታ እሱ መሆኑን እንዲያውቁ እንደዘገየ ባለፈው ተነጋግረናል። እና ጌታ ኢየሱስ ክርስቶስ መጣ። መጣና ህዝቡ ሁሉ ያለቅሳል። አልዓዛር አልዓዛር እያለ ደረቱን ይመታል፣ ሙሾ ያወርዳል። ህዝቡ ሁሉ ያለቅሳል። ማርታም ታለቅሳለች፣ ማርያምም፣ ሁሉም ያለቅሳሉ። እና ጌታችን ኢየሱስ ክርስቶስ ልክ በደረሰ ጊዜ ማርታን ሲያያት፣ ማርያምን ሲያይ፣ ሌሎቹንም ሲመለከት እምባው ፈሰሰ ይላል።
እንዴት እንባው ይፈሳል? እንዴት እንባው ይፈሳል? አንደኛ ሆን ብሎ ነው ራሱ የዘገየው። ምን ብሏቸዋል? ለደቀ መዛሙርት እዚህ መሆናችን ጥሩ ነው፣ እንኳን እዛ አልሆነን ብሏቸዋል። ሆን ብሎ ነው የዘገየው። ደክሞት ወይንም ሳይችል ቀርቶ አይደለም። ለጌታ እንደዛ ማለት አንችልም። ሰው ነው፣ ሳይችል ሊሆን ይችላል፣ ደክሞት ሊሆን ይችላል ልንል የምንችለው። ሆን ብሎ ነው የዘገየው። ሆን ብሎ 4 ቀን ሆን ብሎ ነው የዘገየው። የዘገየበትን ምክንያት ነግሬያችኋለሁ። እና እንባው ፈሰሰ ይላል። የሚገርማችሁ ከዛ ደግሞ ከሞት እንደሚያስነሳው እያወቀ ሆን ብሎ ዘግይቶ እንባው ፈሰሰ ይላል። ለምን እንባው ይፈሳል? እንደሚያስነሳው እያወቀ ለአልዓዛር አዝኖ ነው? ለማርታ አዝኖ ነው? ወይስ ለማርያም አዝኖ ነው? እራርቶ ነው? ለምን እንባው ፈሰሰ? ወገኖች፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ እዚህ ቦታ ላይ ሁሉም የሚስማሙበት ለማርያም አዝኖ አይደለም፣ ለማርታም አዝኖም አይደለም፣ ለአልዓዛርም አዝኖም አይደለም። ወገኖች፣ ትክክለኛው የግሪክ ትርጉሙ የመጽሐፍ ቅዱስ አስተማሪዎች ሲናገሩ የግሪኩን ተርጉመው ጌታችን ኢየሱስ ክርስቶስ ቅዱስ ቁጣ ተቆጣ፣ ተቆጣ። ቅዱስ ቁጣ የተቆጣው በሞት ላይ ነው የተቆጣው። ይሄ ሞት ከመጀመሪያ ለእኛ የተፈረደ አልነበረም። ከመጀመሪያ ስንሰራ ሞት በእኛ ላይ እንዲሰራ ሆኖ አልተፈጠረም። የእግዚአብሔር አጀንዳ አይደለም። የሰው ጠላት ነው ሞት። የእግዚአብሔር ጠላት ነው። የህይወት ጠላት ነው። እጽዋትን ይገላል፣ ሰውን ይገላል፣ ሀብታሙን ይገላል፣ ድሃውን ይገላል፣ ባለስልጣኑን ይገላል። የማይገለው የለም። ሞት እስቲ ታባክ ብሎ የሚያስፈራራው ጠፋ። የበላይ ሆኖ ነግሶ ባለበት በዚህ ጊዜ ኢየሱስ ክርስቶስ ደግሞ ከጥቂት ጊዜ በኋላ እሱ ሊጋፈጠው ነው። ይህንን ሞት አብሮ ሊቀላቀል ነው። ስለዚህ የተቆጣው በሞት ላይ ነው ወገኖች ሆይ፣ በሞት ላይ ተቆጣ። ምክንያቱም ሞት የሚለመድ አይደለም፣ አይለመድም ሞት። ወገኖች ሆይ፣ አንድ ቤት ውስጥ አንድ ሰው ቀብራችሁ ሁለተኛ ሰው ሲሞትባችሁ፣ አይ ባለፈው እኮ ሰው ሞቶብናል አትለምዱም። ሶስት ሰው ቀብራችሁ እንደገና አራተኛ ሰው ቢሞትባችሁ እርር ድብን ትክን ነው የምትሉት። ይሄ ሞት የተባለ አንድ ቀን እንደዚህ ይጨበጥና እንደዚህ ጭብጥ አድርጎ ዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ እንደዚህ ጨብጦ ወደ ሲኦል ይወረውረዋል ይላል። እንደዚህ የሚያዝ ነው፣ የሚጨበጥ ነው። እስከዛ ግን በትውልድ ላይ ሰልጥኖ ይኖራል፣ ገዝቶ ይኖራል፣ የበላይ ሆኖ ይኖራል። ወገኖች፣ ጌታችን ኢየሱስ ክርስቶስ ሞት በሱ ስር አልነበረም። ምክንያቱም ከሞት ከተነሳ በኋላ ነው እንጂ የሱ የበላይ ያደረገው ሞት በሱ ስር አልነበረም። ከሱ ስር ውጭ ነበረ፣ ከሱ በላይ ነበረ ወገኖች። ስለዚህ ሞት ከተባለ ጋር ሊጋፈጥ ስለሆነ ለዚህ ነው ቅዱስ ቁጣ ስለተቆጣ ነው ወገኖች። በዚህ ጉዳይ ላይ እኛ ሞትንስ መች እንለምዳለን? ሞት እኮ የሚለመድ አይደለም፣ አይለመድም እኮ፣ ተሸክመ ነው እየዞርን ነው፣ ግን ሞት አይለመድም ወገኖች፣ የሚለመድ አይደለም። በዚህ ጉዳይ ላይ ልምድ አለኝ፣ ከዚህ በፊት ሶስት ልጅ ቀብሬያለሁ ልንል አንችልም። ሁልጊዜ እንግዳ ነው። ለምን? ለእኛ አልተፈጠረም። ለሞት አልተፈጠረም። እግዚአብሔር ሰውን ለሞት አልፈጠረውም። ለመበስበስ፣ ከአፈር ጋር ለመለወስ፣ ለማዳሸቅ እግዚአብሔር ሰውን አልፈጠረውም። እግዚአብሔር ሰውን የፈጠረው ለሕይወት ነው። ሞት የተባለ መጥፎ ቆሻሻ የሆነ ወደ ሕይወታችን ገባ። ይሄ የገባበት ምክንያት ደግሞ ሮሜ ምዕራፍ 5 ቁጥር 12 ላይ ሲናገር በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ፣ ኃጢአትን ተከትሎ ደግሞ ሞት ገባ ይላል። ሞት ነው ወደዚህ ዓለም እንዲገባ ያደረገው። በማን ምክንያት? በአዳም ምክንያት ወገኖች ሆይ፣ እንጂ ሞት ለእኛ የተሰራ አይደለም። ኃጢአት እንዴት ቆሻሻ ክፉ ነገር መሰላችሁ! ኃጢአት ያመጣብንን ነገር ብናቅ ኑሮ ኃጢአትን እንጸየፍ ነበር ወገኖች ሆይ። ኃጢአት እኮ የሚያስጎመጅ ነገር አለው። ስኳር ስኳር የሚል ነገር አለው። ላሱኝ ላሱኝ የሚል ነገር አለው። ነገር ግን የኃጢአት ውጤት የሚያስከትለው ስላልገባን ነው እንጂ ቢገባን ኑሮ ወገኖች እንጸየፈው ነበረ። የሚያስከትልብን ቆሻሻ ነገር ቢገባን ያን ጊዜ እንጸየፈው ነበረ። ጥፋትን፣ ሞትን የሚያመጣ ነው። ልክ ጌታ ኢየሱስ ክርስቶስ በሞት ፊት ሆኖ ብሎ ልክ እንደተቆጣ፣ ቅዱስ ቁጣ፣ መንፈሱ እንደተቆጣ፣ በመንፈሱ እንዳዘነ፣ ልክ ማርያምን ማርታን ሲመለከት ወደ መቃብሩ ሲሄድ በመንፈሱ አዘነ፣ በመንፈሱ ታወከ ይላል። ተቆጣ ማለት ነው ወገኖች ሆይ። ልክ እኛም የኃጢአት ውጤት ቢገባን ኑሮ ልክ እንደዛ ነበር የምንቆጣው። ነገር ግን እኛ ወገኖች ሆይ አልገባንም። ወገኖች ሆይ፣ እንዴት በኃጢአት ውስጥ እየጎመጀን እንደምንኖር ወገኖች ሁላችን የምናውቀው ነገር ነው። እሱ ግን ተቆጥቶ ምን አደረገ? በቃ ቅዱስ ቁጣ ስለተቆጣ ወንድሜ ወንድሜ የት ትሄዳለህ የት ትሄዳለህ ብሎ አላለቀሰም እንጂ እንባው ፈሰሰ ይላል ወገኖች ሆይ። ኃጢአት እንዴት መጥፎ መሰላችሁ! ተሸላልሞ አምሮ ተውቦ ሲመጣ የኃጢአትን ጥፋት ብናቅ ኑሮ ሂድ አንተ ዞር በል፣ ልክ ለጴጥሮስ ሂድ አንተ ሰይጣን ብሎ እንደገሰጸው ማቴዎስ 16 ላይ ወገኖች፣ እኛም እንደዛ ብለን እንገስጸው ነበር። ነገር ግን አልገባንም። ስለ ኃጢአት የገባን ነገር የለም። እኛም ኃጢአትን ስንጨልጥ እንኖራለን። የኃጢአት ውጤትም እኛን ሲጨልጠን ይኖራል፣ ሲያጠፋን ይኖራል። በእኛ ላይ በትውልዳችን ላይ ጥፋት ሲያመጣ ይኖራል። ያልገባው ሰው ምን ያደርጋል ወገኖች ሆይ? ስለዚህ ኢየሱስ በዚህ ምክንያት ነው እንባውን ያፈሰሰው እንጂ ለማርያም ለማርታ አዝኖ እራርቶ አይደለም ወገኖች ሆይ። ቁጥር 20 እና ቁጥር 22 ስንመለከት ዮሐንስ ወንጌል ምዕራፍ 11 ነው እየተመለከተን ያለው። ማርታም ጌታ ኢየሱስ ክርስቶስ እንደመጣ በሰማች ጊዜ ልትቀበለው ወጣች ይላል። ማርያም ግን እቤት አልወጣችም፣ እቤት ናት። እና ምን አለች? ጌታ ሆይ አንተ በዚህ ብትኖር ኑሮ ወንድሜ ባልሞተ ነበረ አለችው። ከዛ ነገር ግን እግዚአብሔር ደግሞ አሁን የፈለግከውን ነገር እንደሚሰጥህ አምናለሁ አለችው። አውቃለሁ ብላ መለሰችለት። ከዛ ጌታ ኢየሱስ ክርስቶስ ወንድምሽ ይነሳል አላት። ልክ ወንድምሽ ይነሳል ሲላት ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ማርታ ትንሽ የስነ መለኮት መረዳቷ ትንሽ ከፍ ያለ ነው። እንደ ማርያም አይደለችም። ቤቱ የማርታ ነው። ማርያም እንግድነት መታ አርፋ ነው። ትንሿ ማርያም ናት። ማርያም ከከተማ ወጣ ብላ የምትኖር ሴት ናት። ኑሮዋ በጣም ውብ ነው። በጣም ጥሩ ኑሮ የምትኖር ናት። ጌታ ኢየሱስ ክርስቶስን ውድ በሆነ ሽቱ አፍስሳ በፀጉሯ የጠረገች ናት። ራሷን የምትጠብቅ የተወደደች ሀብታም መልካም ሴት ናት። ወገኖች ጌታ ኢየሱስ ክርስቶስን አገኘችና ተለወጠችና የሕይወቷ ሁለንተና ጌታ ኢየሱስ ክርስቶስ ሆነ። ማርታ ግን የቤተሰብ ሁሉ አስተዳዳሪ ስለሆነች ቤቷም የእርሷ ነው። በስነ መለኮትም ትንሽ ከፍ ያለች ስለሆነች ጌታ በመጣ ጊዜ ምን አለች? ተናገረች። ማርያም በኑሮ ትበልጣታለች። በንግግር ምንም የምታውቀው ነገር የላትም። ማርታ ግን በጣም ተናጋሪ ናት፣ ሕይወት ላይ ግን ዜሮ ናት። ማርያም ትንሽ ብታቅም በኑሮዋ ግን ብስል ሁናለች። በቅርብ ጌታን ብታገኝም ብስል ሁናለች። ማርታ በትንሣኤ እንዲነሳ አውቃለሁ ስትለው ለጌታ ኢየሱስ ክርስቶስ ምን አለ? አምስተኛውን እኔ ነኝ ተናገረ። አምስተኛውን እኔ ነኝ ቁጥር 25 እስከ 26 ትንሣኤና ሕይወት እኔ ነኝ አላት። ወገኖች ሆይ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነ ደግሞ የሚያምንብኝ ሁሉ ለዘላለም አይሞትም። ይሄንን ታምኛለሽ ወይ ብሎ ነገራት። አምስተኛውን እኔ ነኝ የተናገረ። ልክ ቁጥር 27 ደግሞ አዎ ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለችው። ጌታ የተመሰገነውን። ወገኖች ሆይ ስነ መለኮት፣ ቴዎሎጂ፣ መጽሐፍ ቅዱስ ትምህርት ወገኖች ሆይ ከክርስቶስ ውጪ ምንም ማለት አይደለም። ምንም ማለት አይደለም። ክርስቶስን የማናውቅበት ከሆነ ቴዎሎጂ ምንም ማለት አይደለም። ነገሩ ሁሉ ያለው በማን ውስጥ ነው? በክርስቶስ ውስጥ ነው ያለው። የጥበብ መዝገብ፣ የእውቀት መዝገብ ጌታችን ኢየሱስ ክርስቶስ ነው። ለብሉይ ኪዳን ሁሉ አገልጋዮች በሙሉ የገባላቸው ተስፋ ቃል ሁሉ የተወረሰው በማን ነው? በክርስቶስ ኢየሱስ ነው። ለምሳሌ ለአብርሃም ብዙ የተስፋ ቃሎችን ገባለት አይደለ? ልክ ገላትያ ምዕራፍ 3 ላይ ስንመለከት የእግዚአብሔር በረከት ሁሉ በሙሉ ትውልድ ሁሉ በአብርሃም በኩል በክርስቶስ ኢየሱስ በረከት ወደ እነሱ ደረሳቸው ይላል። ለእኛ ሁሉ በረከት የደረሰን በአብርሃም በኩል በማን ነው? በክርስቶስ ነው። ጌታ የተመሰገነውን። ይሄ አስደናቂ የእግዚአብሔር ቃል መገለጥ ነው። ከክርስቶስ ውጪ ምንም መንፈሳዊ ነገር የለም። ሁሉ ነገር ያለው በክርስቶስ ውስጥ ነው። ወገኖች ሆይ ታጋሽ አድርገኝ እቆጣለሁ ብላችሁ ወደ እግዚአብሔር ስለ ትዕግስት ብትጠይቁ ታጋሽ የሚል የታሸገ ዕቃ አንስቶ አይሰጣችሁም። ወይንም መውደድ አቃተኝ እባክህ ጌታ ሆይ ሰውን እንድወድ ሕይወቴን በፍቅር ሙላ ብትሉት እግዚአብሔር የታሸገ ፍቅር የሚባል ፓኬጅ ከመደርደሪያው ላይ አንስቶ አይሰጣችሁም። እግዚአብሔር በመደርደሪያው ላይ አንድ ነገር ብቻ ነው ያስቀመጠው። እሱም ማን ነው? ጌታችን ኢየሱስ ክርስቶስን ነው ያስቀመጠው። ትዕግስት ስትጠይቁት የሚሰጣችሁ ምንን ነው? ኢየሱስን ነው የሚሰጣችሁ። ጌታ የተመሰገነ ይሁን። ፍቅርን ስትጠይቁት የሚሰጣችሁ ፍቅርን ነው፣ ክርስቶስን ነው የሚሰጣችሁ። ነገር ሁሉ ያለው በክርስቶስ ውስጥ ነው። ጌታ የተመሰገነ ይሁን። ለሰው ሁሉ የሚያስፈልገው ነገር ያለው ወገኖች ሆይ ለመንፈሱ፣ ለነፍሱ፣ ለስጋው በነገሩ ሁሉ ማንኛውም ነገር ታጭቆ ያለው በክርስቶስ ኢየሱስ ውስጥ ነው። ክርስቶስ ማለት ሁሉን ነገር የያዘ አንድ ትልቅ ፓኬጅ ማለት ነው። ሁሉን ነገር ጠቅጥቆ የያዘ ልክ እንደ ትልቅ ሱፐር ማርኬት ማለት ነው። ሁሉን ነገር የሚበላውን፣ የሚለበሰውን፣ የሚቀባውንም፣ የሕክምናውንም ምናምን እንደምታገኙበት እንደ አንድ ትልቅ ሱፐር ማርኬት ሁሉን ነገር ጠቅልሎ የያዘ ነው ወገኖች። እሱ የሌለው ነገር የለም። ጌታ የተመሰገነ ነው። ኢየሱስ ያልገባው ሰው ፍቅር እንዴት ሊገባው ይችላል? ምክንያቱም ፍቅር ኢየሱስ ነው። ኢየሱስ ያልገባው ሰው ትዕግስተኛ ሊሆን አይችልም። ምክንያቱም ትዕግስት ያለው በማን ውስጥ ነው? በክርስቶስ ውስጥ ነው። ይህች ሴት ቴዎሎጂ ታውቃለች። ትክክል ነው የተናገረችው። ትንሣኤና ሙታን በመጨረሻ ጊዜ እንደሚሆን አውቃለሁ አለች። እውነቷን ነው። ኢየሱስ ግን ሲመልስላት ትንሣኤ ሙታን የምትይው እኮ እኔ ነኝ፣ ይኸው ፊትሽ ላይ ቆሜያለሁ፣ ምን አሳሰበሽ? ያ ማለት እኮ እኔ ነኝ፣ አጠገብሽ አለሁ አላት። ነገም እኔ ነኝ፣ አሁንም እኔ ነኝ፣ ሁሌም ትንሣኤና ሕይወት እኔ ነኝ አላት። ይሄ በጣም ትልቅ ምልክት ነው ወገኖች ሆይ። በዚህ ቃል ነው አልዓዛርን ከሞት ያስነሳው። ጌታ የተመሰገነ ይሁን። አለው ይኸውልሽ፣ ዛሬም የማስነሳ፣ ነገም የማስነሳ፣ በሚቀጥለውም ጠቅላላ ሁሉ ትንሣኤና ሕይወት እኔ ነኝ አላት። በዚህ ቃል አልዓዛርን ከመቃብር ውጣ ብሎ አስነሳ። ጌታ የተመሰገነ ነው። ዛሬም የሞተባችሁ ነገር ካለ፣ 4 ቀን ነው ለምትሉ፣ ሸቷል ለምትሉ፣ 1 ዓመት፣ 10 ዓመት፣ 20 ዓመት ሆኖታል ለምትሉ የትንሣኤ ጌታ ወደ ቤታችሁ ይግባ፣ ወደ ኑሯችሁ፣ ወደ ትዳራችሁ ይግባ፣ ወደ አገልግሎታችሁ ይግባ፣ ተስፋ ወደ ቆረጣችሁበት ነገር ይግባላችሁ በጌታ በኢየሱስ ስም። ጌታ የተመሰገነ ነው። በዚህ ቃል አልዓዛርን ከሞት እንዳስነሳ የሞተባችሁ ነገር ሁሉ ይነሳላችሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ የተመሰገነ ነው። ታዲያ የዚህ ምልክት ውጤት ምን ሆነ? ውጤቱን ስንመለከት ቁጥር 45 ያንን ምልክት ያዩ ብዙ ሰዎች በእርሱ አመኑ ይላል። ሌሎቹ ደግሞ የባሰ አመፁ። ከመጀመሪያው ጀምሮ ከዮሐንስ ወንጌል ምዕራፍ 2 ጀምሮ ስንመለከት እስከ አሁን ድረስ ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ በሚያረጋቸው ምልክቶች፣ በሚያረጋቸው ፈውሶች፣ በሚያስተምራቸው ትምህርቶች ግማሹ ያምናል፣ ግማሹ ያምጻል። የሃይማኖት መሪዎች ግማሾቹ ጌታን ይቀበላሉ፣ ግማሾቹ ያምጻሉ። አሁንም በዚህ ቦታ ላይ ግማሹ ሕዝብ አመነ፣ የተወሰነው ደግሞ የባሰ አመፀኛ ሆነ። ሄደው ለፈሪሳውያን ተናገሩ፣ በተቃውሞ ጎራ ቆሙ፣ ኢየሱስን አሳደዱት። ሮጡና ለፈሪሳውያን ሄደው ሪፖርት አደረጉ። ወገኖች ሆይ፣ አንዳንዶቹ አመኑ፣ አንዳንዶቹ አመፁ። ልክ ቁጥር 47 ላይ ምን አሉ ይላል? የካህናት አለቆች ፈሪሳውያን ሸንጎ ሰበሰቡ ይላል። በማን ምክንያት? በኢየሱስ ምክንያት። ልክ እንደ ተወካዮች ምክር ቤት፣ ልክ እንደ ፓርላማ ማለት ነው። የአይሁድ ስርዓት አላቸው። ይሄ የሸንጎ ምክር ቤት መማክርት የሚባል አላቸው። ባለስልጣኖች አሉ ይሄንን የሚያደርጉ ወገኖች። እስከ አሁንም ድረስ የአይሁድ ሸንጎ የሚባል አለ። ሸንጎ ምን ብናደርግ ይሻላል? ብዙ ምልክቶችን ብዙ ተአምራቶችን እያደረገ ነው ተብለው ተሰበሰቡ ወገኖች ሆይ፣ ዝም ካልነው ብዙ ሕዝብ እያመነ ነው በእርሱ። ስለዚህ ዝም ልንል አይገባም። ሕዝቡ ሁሉ እያመነ ነው። ሰው ሁሉ በእርሱ ካመነ ደግሞ ሮማውያን መጥተው ሕዝባችንንም አገራችንንም ይወስዱብናል፣ ያጠቁናል አሉ። ወገኖች ሆይ፣ ይሄ ምን ማለት ነው? አብሮ አይሄድ ከጌታ ከኢየሱስ ክርስቶስ ጋር። ይሄ አሁን የሚሉት ነገር አብሮ አይሄድም። ይሄ ሰው ሰላማዊ ሰው ነው። ይሄ ሰው የፍቅር ሰው ነው፣ የጠብ ሰው አይደለም። አገርን የሚለውጥ የሰላም አብዮተኛ ነው። እኛ ደግሞ የሚያስፈልገን ሰላማዊ ሰው ሳይሆን የሚዋጋ ሰው ነው፣ ጦረኛ ሰው ነው የምንፈልገው። አትነሳም ወይ የሚል፣ ወደ ሰልፍ የሚወስደን፣ መሳሪያ የሚያስታጥቀን፣ ሰይፍ የሚያስታጥቀን፣ በሉ እንዋጋ የሚለን። ለምን? በሮማውያን ቅኝ ግዛት ስለተገዙ ከዛ ነፃ የሚያወጣቸው ሰው ነው የፈለጉት። ወገኖች ሆይ፣ የምንፈልገው የሰላም ሰው ሳይሆን የሚያዋጋ፣ ጦር የሚያስታጥቀን ሰው ነው። ይሄ ሰውዬ ደግሞ ዝም ብሎ በቃ ሰው ሁሉ በፍቅር ምን የሚያደርግ ነው? Attract የሚያደርግ ነው። በፍቅር ሰው ሁሉ የሚያስከትል ነው። እኛ የምንፈልገው ድንጋይ የሚያወራውረን፣ ጠብ የሚያስነሳ፣ ጠብ የሚያጭር፣ የሚያዋጋን ነው የምንፈልገው። አለበለዛ አገራችንም ሕዝባችንም መማረኩ ነው አሉ። የሚገርማችሁ ነገር ልክ ቁጥር 49 ላይ በጣም የሚገርም ታሪክ ይካሄዳል። እንግዲህ ቁጥር 49 ቀያፋ የተባለው ሊቀ ካህን እንደውም ትንቢት ተናገረ። ምን ብሎ ነው የተነበየው? የህዝቡ መንፈሳዊ መሪ ነው። ቢሮው ነው እንዲተነብይ ያደረገው። መንፈሳዊ መሪ ስለሆነ የእግዚአብሔር ሰው አልነበረም፣ ግን የህዝቡ መንፈሳዊ መሪ ነው። ወገኖች ሆይ፣ ሮማውያን መጥተው ህዝቡን ሁሉ ከሚጨርሱት ስለ ህዝቡ አንድ ሰው ይሙት አለ። አይገርማችሁ? ይሄ ማለት ጌታ ኢየሱስ ክርስቶስ የሞተበት ምክንያት ነው ማለት ነው።
ጌታ ኢየሱስ ክርስቶስ ለትውልድ ለሕዝብ ነው የሞተው። ሰላም ነው ወገኖች ሆይ፣ ለሰላም ሲባል አንድ ሰው መሞት አለበት። ይሄ ማለት የሞተበትን ጌታ ኢየሱስ ክርስቶስን የተናገረበት ምክንያት ይሄ ነው። ሰላም ነው የሞተው፣ ስለ ሕዝቡ ስለ ሰላም ሲባል አንድ ሰው መሞት አለበት። ሕዝቡ ሁሉ ከሚጠፋ ለሕዝቡ ቤዛ የሚሆን ሰው አንድ ሰው ምክንያት ሆኖ መሞት አለበት ብሎ ተነበየ። እንዲያውም ሲያስረግጥላቸው ምን አለመሰላችሁ? ለሕዝቡ ምትክ ሆኖ እንደሚሞት እናንተ ምንም አታውቁም? ምንም አታስቡም? ምንም ለሕዝቡ ምትክ ሆኖ አንድ ሰው እንደሚሞት ምንም አታውቁም፣ አታስቡም ብሎ ተናገረ። አይገርማችሁ? ትንቢት ተናገረ ይላል ራሱ ቃሉ። ስለ ሕዝቡ አንድ ሰው እንዲሞት ያስፈልጋል አለ። ወገኖች ሆይ፣ ራሱ ቃሉ ሲናገር ትንቢት ተናገረ ነው የሚለው። ጌታ የተመሰገነ ነው። ጭራሽ ቁጥር 52 ላይማ ስለ ሕዝቡ ብቻ አይደለም፣ ስለ ሕዝቡ ስለ ትውልዱ ብቻ አይደለም ወገኖች ሆይ፣ የተበተኑትን የእግዚአብሔርን ልጆች በአንድነት እንዲሰበስብ አንድ ሰው መሞት አለበት አለ። አያችሁ፣ ስለ ሕዝቡ መሞት ብቻ ሳይሆን በዓለም ሁሉ ላይ የተበተኑትን እንዲሰበስብ አንድ ሰው መሞት አለበት። ትንቢት እኮ ነው የተናገረው። ራሱ ዮሐንስ ወንጌል ትንቢት ብሎ ነው ያስቀመጠው። የሚገርም ነው። እነዚህን ያለፉትን በምድር ላይ ያሉትን ሁሉ የተበታተኑትን ትውልዶች እንዲሰበስብ አንድ ሰው መሞት አለበት ብሎ ተነበየ ይላል። አማኝ አይደለም፣ የእግዚአብሔር ሰው አይደለም። ወገኖቼ ሆይ፣ ለጥፋታቸው ሊገሉት ተነስተዋል። ግን እንዲህ ብሎ ትንቢት ተናገረ ይላል። በየነገዱ በየቋንቋው የተበታተኑት ሕዝብ አሉ። ከነዛ መካከል እኛም ከነሱ መካከል ነን። ከተበተኑት ከጠፉት መካከል ነበረን ወገኖች ሆይ፣ እኛም ሁሉ እንዲሰበስበን የግድ አንድ ሰው መሞት አለበት አለ። የሚገርም ንግግር ነው። ወንጀለኛ ነው ብለው ነው የያዙት፣ ሊገሉት ነው። ግን ይሄ ቀያፋ የሚባል ሌላ ነገር ተናገረ። የተበታተኑትን የእግዚአብሔር ልጆች እንዲሰበስብ ወገኖች አንድ ሰው መሞት አለበት አለ። የማያምኑትን ሁሉ ወደ እምነት እንዲያመጣ አንድ ሰው መሞት አለበት አለ። ወገኖች ሆይ፣ ነቢያት ያልገባቸውን፣ ያላመኑትን፣ ያላዩትን ሊተነብዩ ይችላሉ። እውነት ነው፣ ሊተነብዩ ይችላሉ። ምክንያቱም እግዚአብሔር ሊያናግራቸው ይችላል። በአፋቸው ላይ ቃል ሊያኖር ይችላል። ወገኖች ሆይ፣ ልክ እንደ ቀያፋ እግዚአብሔር አንደበታቸው ሊጠቀምባቸው ይችላል። ሳይገባቸው፣ ሳያውቁ፣ ሳይረዱ ሊናገሩ ይችላሉ። እግዚአብሔር አንደበታቸው ሊጠቀምባቸው ይችላል። ይኸው ቀያፋ ትንቢት ተናገረ ነው የሚለው፣ ቃሉን አንብቡት። ቁጥር 53 ላይ ሸንጎ ውሳኔ ላይ ደረሰ ይላል። ምን የሚል? ይሄ ሰው ካልሞተ በቀር ጤና የለም፣ በዚህ ብቻ አናቆምም። ምዕራፍ 12 ላይ ተሻገሩና ቁጥር 9 እስከ 11 ድረስ አሁን አንድ ሌላ ጥፋት መጨመር አለብን። አልዓዛርም አብሮ መረጃው መጥፋት አለበት። አልዓዛር አሁን በአልዓዛር ምክንያት ህዝቡ ሁሉ እያመነ ነው አይደል? ኢየሱስም ብቻ አይደለም፣ አልዓዛርንም አንድ ላይ አድርገን ሁለቱንም መግደል አለብን። መረጃውን ማጥፋት አለብን። በቃ ምክንያቱም አልዓዛርን የሚሰውሩት ነገር አይደለም። በገሃድ መሞቱ ታይቷል። 4 ቀን ሆኖታል። በሙሉ አይተውታለኝ፣ እንደሞተ እንደተነሳ አይተዋል። ስለዚህ መረጃውን አብረን ማጥፋት አለብን። ራሱንም ኢየሱስም አብረን ማጥፋት አለብን። ከነመረጃው ማጥፋት አለብን አሉ። አመፃ እንደዚህ ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር ጳውሎስ በሮሜ ምዕራፍ 1 ቁጥር 18 እውነትን በአመፃ የሚከለክሉ ይላል። እውነትን በአመፃ የሚሰውሩ፣ እውነትን በአመፃ የሚደብቁ ወገኖች ሆይ፣ አንዳንዶች አመኑ፣ ሌሎች ደግሞ ሄደው ለሸንጎ ሪፖርት አደረጉ። በአመፅ ላይ አመፅ እየጨመሩ የሄዱ ሰዎች አሉ። ሸንጎ ተሰበሰበ፣ ወሰነ። ኢየሱስም አልዓዛርም እንዲገደሉ ውሳኔ አስተላለፈ። ባለስልጣኖች አስተላለፉ። ምክንያቱ በምልክቱ ምክንያት በኢየሱስ ሰው ምን እያደረገ ስለነበረ? እያመነ ስለነበረ። አንደኛው ይሄ ነው። ሰው ሁሉ አመነ። ሰው ሁሉ ወደ ክርስቶስ መጣ። ውጤቱ አንደኛው የአልዓዛር ከሞት መነሳት አንደኛው ይሄ ነው። ሁለተኛው ውጤት የሆነው ደግሞ ጌታችን ኢየሱስ ክርስቶስ የአደባባይ አገልግሎቱን አቆመ። ወገኖች ሆይ፣ አንዳንድ ሰዎች በፈወሳቸው ምክንያት የጌታ ኢየሱስ ክርስቶስን አገልግሎት stuck ሲያደርጉ እንመለከታለን። ጌታ በፈወሳቸው፣ ጌታ ባዳናቸው ወገኖች ሆይ፣ አገልግሎቱን ሲያስቆሙት እንመለከታለን። ጌታ ኢየሱስ ክርስቶስ ወደዚያች ከተማ ገብቶ እንዳያገለግል ሲያደርጉት እንመለከታለን። ይሄ ደግሞ ውጤቱ ምን ሆነ? ጌታ ኢየሱስ ክርስቶስ የአደባባይ አገልግሎቱን ከዚህ በኋላ አቆመ። በቃ ከአልዓዛር ሞትና መነሳት በኋላ ጌታ ኢየሱስ ክርስቶስ የአደባባይ አገልግሎቱን አቆመ። አሁን ከ12ቱ ደቀ መዛሙርት ጋር ብቻ ማሳለፍ ጀመረ።
ወገኖች ሆይ፣ ምዕራፍ 11 እና ምዕራፍ 12 እንደምትመለከቱት የአልዓዛር ታሪክ ነው። ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ 17 ስትመለከቱ ሐዋርያትን እየሰበሰበ ስለ ኅብረት፣ ስለ አንድነት፣ ስለ መንፈስ ቅዱስ፣ ስለ ሌሎችም ነገር ስልጠና ማስጠት ጀመረ፣ ማስተማር ጀመረ። ምክንያቱም ጥቂት ጊዜ ስለቀረችው ቶሎ ቶሎ ለሐዋርያት ስልጠናን መስጠት ጀመረ። ለምን? ኃላፊነትን ለነሱ ስለሆነ ሰጥቶ የሚሄደው። አሁን በቃ ከነሱ ጋር ማሳለፍ ጀመረ። ምክንያቱም አንደኛ ደግሞ የአይሁድ ፋሲካ ቀርቦ ነበረ ይላልኝ። ምክንያቱም የመጨረሻው ፋሲካ ስለሆነ ደግሞ ጌታችን ኢየሱስ ክርስቶስ እራት የበላው ከደቀ መዛሙርቱ ጋር በዛ በፋሲካ ምሽት ነው ወገኖች፣ የተያዘበትም በዚያ ጊዜ ነው። ስለዚህ የፋሲካ በዓል ቀርቦ ነበረ ይላል። ጌታችን ኢየሱስ ክርስቶስ የመጨረሻውን ጸሎት የጸለየው በምዕራፍ 17 ላይ ነው። በዮሐንስ ወንጌል ምዕራፍ 17 ትልቁን ጸሎት ስለ ሐዋርያትም ጸለየ፣ ስለ ትውልድም ጸለየ። ትልቁና ረዥሙ ጸሎት ከምዕራፍ 12 በኋላ አገልግሎቱን አቆመ። ምዕራፍ 13፣ 14፣ 15፣ 16፣ 17 ድረስ ወገኖች ሆይ ለሐዋርያቱ ትልቅ ትምህርትን ስልጠናን ወገኖች ሆይ ለብቻ አስቀምጦ አስተማረ፣ ስልጠናን ሰጠ። ወገኖች የአደባባይ አገልግሎቱን አቆመ። ይሄ የሚያሳየን ነገሮቹ ሁሉ ድንገት መጥተው እንዳገኙት አይደለም። ነገሮቹን ሁሉ እንደ ማዕበል መጥተው ያገኙት ነገሮች አይደሉም። ራሱ በፕሮግራም ይቆጣጠራቸው እንደነበር እንመለከታለን። ድንገት ነገሮች እንደ ጎርፍ መጥተው ያጥለቀለቁት አይደለም። በእቅድ ያደርጋቸው እንደነበረ እንመለከታለን። የአልዓዛርን መሞትና መነሳት እንኳን እንዴት አድርጎ በእቅድ እንደመራው እንመለከታለን። ጌታ የተመሰገነ ነው። ድንገተኛ የሚባል በእርሱ ዘንድ የለም። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ምንም ጦርነት ቢበዛበት፣ ምንም ውጊያ ቢበዛበት ከእርሱ ቁጥጥር ውጭ የሚወጣ ነገር የለም። አሁንም ዓለም አሁን እንደምታዩት ዓለም ትርምስምሷ ወጥቷል አይደለ? ከባለስልጣናት፣ ከኃይላት፣ ከአለቆች፣ ከሁሉ ጀርባ ሆኖ በሚፈልገው መንገድ ነው የሚመራትኝ። ከሱ ቁጥጥር ውጭ ልትሆን አትችልም። እያንዳንዱ የሚደረገው ሁሉ ከሱ አመራር ነው። በአመፅ በምን በምን እንደፈለገው በራሱ ፕሮግራም ነው እየመራት ያለው፣ በራሱ አጀንዳ ነው እየመራት ያለው። ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ አስደናቂ ነው። እግዚአብሔር አምላክ የተመሰገነ ነው። ሁለቱን እህትማማቾች እንመልከት። ባህሪያቸውን ስንመለከት ሁለቱ እህትማማቾች፣ ከነዚህ እህትማማቾች ሰው ብዙ ነገር ይማርባቸዋል ወገኖች ሆይ። ባህሪያቸውን ስንመለከት የተለያየ ባህሪ ነው ያላቸው። ስለ ማርታ ብዙ ጊዜ የተነገረው ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ወይንም አንድ ነገር ነው። እርሱንም ማርያም መርጠዋለች፣ ከእርሷ አይወሰድባትም። የምትጨነቅ፣ የምትታወክ፣ የምትረበሽ፣ life ዋ እንደዚህ በጥበጥ ያለ ስክን ያለ አይደለም። በቃ እንዲህ በጥበጥ ያለች ነበረች። ማርያም ደግሞ ጌታ ኢየሱስ ክርስቶስ መጣ ሲባል ሰማይ ዝቅ ቢል ምድር ከፍ ቢል የፈለገውን እግሩ ስር ቁጭ ብላ ተቀምጣ አይን አይኑን እያየች አፋፉን እያየች በአይኖቿም በጆሮቿም የምትማር ሴት ናት። የምትገርም ሴት ናት። በዚህ ምዕራፍ እንኳን ልዩነታቸውን ስንመለከት ቁጥር 19 ላይ፣ ምዕራፍ 11 ቁጥር 19 ላይ ጌታ ኢየሱስ ክርስቶስን መምጣቱን ስትሰማ ማርያም ወጣች ከቤቷ ይላለኝ። ማርታ ከቤት ወጣች፣ ማርያም ግን በቤት ተቀምጣ ነበር ይላል። ማርታ ቃል ብቻ፣ የአንደበት ብቻ፣ የእውቀት ብቻ ነው ህይወቷ፣ እንደዛ ነው። ተናጋሪ ብቻ ናት። ህይወቷ ምንም ከኢየሱስ ክርስቶስ ጋር ያደረገችውን dialogue ስንመለከት ንግግር ትችላለች፣ የመጽሐፍ ቅዱስ ንግግር ትችላለች። ይሄ ንግግር በድርጊት የተደገፈ ሲባል የለም። በጣም ትናገራለች፣ action ሲባል የለም። ንግግሯ በጣም በቃ መጽሐፍ ቅዱስ በቃ ይሄ ተርትራ የምትናገር ናት ወገኖች። እኛ እንኳን የሌለን እውቀት የምትናገር ናት። ግን action ሲባል፣ ህይወት ሲባል የለም ወገኖች። ክርስቶስ ነህ፣ የሕያው የእግዚአብሔር ልጅ ነህ ትላለች። ነገር ግን ድንጋዩን አንሺ ስትባል ምን ትላለች? ኧረ 4 ቀን ሆኖታል ይሸታል ትላለች። አንተ ክርስቶስ ነህ፣ አንተ የእግዚአብሔር ልጅ ነህ፣ መሲሁ ነህ እያለች በይ ድንጋዩን አንሺ ስትባል ኧረ ይሸታል፣ 4 ቀን ሆኖታል። ወገኖች ሆይ የሚገርም ነው። ጌታ እንዲህ እንዲህ አድርግ ተብሎ ጌታ አይታዘዝም። ጌታ ልታዙት አትችልም። ጌታ ሆይ ክርስቶስ ብላ ደግሞ 4 ቀን ሆኖታል። አብሮ የማይሄድ ነገር እኮ ነው። ልክ የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 10 ላይ በአንድ ሸማ ነገር፣ በተዘረጋ ሸማ ነገር የሚበሉና የማይበሉ እንስሳዎችን እዛ ላይ በሙሉ አስፍሮ ለጴጥሮስ በራእይ አመጣና አርደህ ብላ አለው።
አረ አለ። ልክ ምን አለ? ጌታ ሆይ አይሆንም አለ። የሚገርም ነው። ጌታ ሆይ ብሎ አይሆንም እንዴ? ጌታ ሆይ ብሎ አይሆንም ይሆናል እንዴ? ጌታና አይሆንም እንዴት አብረው ይሄዳሉ? ወገኖች ሆይ፣ አንድ መቶ አለቃ አንድን ወታደር ይጠራዋል። ይጠራውና እንደዚህ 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 አድርግ ሲል yes sir ብሎ ሰላምታ ሰጥቶ ይሄዳል እንጂ አለቃ ጌታ ኧረ አይሆንም ይላል አይባልም፣ አይባልም። ወገኖች ሆይ፣ ጌታ ሆይ አይሆንም፣ አይሄድም አብሮ። ክርስቶስ ነህ፣ የእግዚአብሔር ልጅ ነህ፣ መሲሁ ነህ ብላ ግን 4 ቀን ነው ይሸታል። የሚሆን እኮ አይደለም። ጌታ ሆይ አይሆንምና ሁለቱ አብረው አይሄዱም ወገኖች። ማርታ እንደዛ ናት። ቴዎሎጂ ታውቃለች። ድርጊት ላይ ግን ሴቲቱ ምን ታደርጋለች? ታነክሳለች። የሚገርም ነው። ማርያም ግን አንተ እዚህ ብትኖር ኑሮ ወንድሜ ባልሞተ ነበር ብላ ተናገረች። ነገር ግን እንደ እህቷ ጣጣጣጣጣጣጣጣጣጣጣጣጣ እያለች ብዙ ቃል አልተናገረችም። ውስን ቃል ነው የተናገረች ወገኖች ሆይ፣ የተወሰነ ቃል ነው የተናገረችው። ምክንያቱም አምና ነበር፣ በትክክል ገብቷት ነበረ። ለምሳሌ ቶማስን ስንመለከት ወገኖች ሆይ፣ የሚመጣልን ሁልጊዜ ምንድን ነው? ተጠራጣሪነቱ ነው የሚመጣልን። ዮሐንስ ስለ ቶማስ አንዳንድ ነገር ሲጽፍ ምን አለ? እዚሁ ዮሐንስ ወንጌል ምዕራፍ 11 ቁጥር 16 ላይ በጣም የሚገርመኝ ነው። ጌታ ኢየሱስ ክርስቶስ 2 ቀን ቆየና ከዛ በሁለተኛው ቀን ያው መንገዱ 2 ቀን ሌላ ስለሚፈጅ በሉ ተነስተን ደግሞ እንሂድ አለ። ምን አለ ቶማስ? እንዴ ከዛ እኮ ከቢታንያ ተነስተን የመጣ ነው እኮ፣ ባለፈው እኮ ሊገሉ ስለነበረ ነው። እንዴት አሁን እንደገና ወደ ሞት እንሄዳለን እንዴ? ምን ሆነሃል እንዴ? አሁን አንተን ከገደሉ እኮ እኛንም አብረው ደግሞ ምን ያደርጉናል? ይገሉናል። በቃ አንተ ከሞት አብረን እኛም እንሞታለን፣ እኛንም ይገሉናል አለ። እንግዲህ የደፋሮች የጀግኖች አነጋገር ነው ወገኖች ሆይ፣ በጣም የሚገርም አነጋገር ነው። ምክንያቱም ቶማስን ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ እሄዳለሁ የሚሄድበትን ደግሞ እናንተ ታውቃላችሁ አለ ለሐዋርያት። ቶማስ ወዴት እንደምትሄድ አናውቅም አለ። ጌታ ኢየሱስ ክርስቶስ ስድስተኛውን እኔ ነኝ ተናገረ። ምን አለ? እኔ ሕይወት፣ እውነት፣ መንገድ እኔ ነኝ ብሎ ለቶማስ መለሰለት ማለት ነው። እንደገና እሱ ብቻ አይደለም። ምዕራፍ 20 ቁጥር 24 ላይ ቶማስ ወጣ ገባ እያለ ነው 3 ዓመት ተኩል ከጌታ ኢየሱስ ክርስቶስ ጋር የተማረው። ይወጣል ይገባል። በቃ ቋሚ ተከታይ አይደለም። ቋሚ ቆራቢ አባል አይደለም። ቋሚ ደቀ መዝሙር አይደለም። በቃ ወጣ ገባ ይላል እና ጌታ ኢየሱስ ክርስቶስ ሞተ ሲሉትኝ መጀመሪያም ነግሬያቸዋለሁ። በቃ ይሄ ነገር እኮ ኪሳራ እኮ ነው። እንግዲህ አልተጻፈም፣ ቅዱስ ግምት ነው፣ ግን ከእውነት የራቀ ግምት አይደለም ወገኖች። የሚገርም ነው። ጌታ ሲሞት ያ ሁሉ የሰበከን ውሸት ነበር ማለት ነው፣ ከንቱ ድካም ነበር ማለት ነው አለ ማለት ነው ወገኖች ሆይ። እና ጌታ በተነሳ ጊዜ በሳምንቱ መጣ። በሞተ ጊዜ አይደለም፣ በተነሳ ጊዜ አይደለም ወገኖች ሆይ፣ በሳምንቱ ጌታ በተነሳ በሳምንቱ መጣ ማለት ነው። እና ጌታ ኢየሱስ ክርስቶስ እኮ ከሞት ተነሳ አሉት። እንዴ ትቀልዳላችሁ እንዴ? አሟችኋል፣ ትንሽ አዙሯችኋል ማለት ነው እንጂ ቀውሳችኋል ማለት ነው እንጂ የምትናገሩትን ነገር እያወቃችሁ አይመስለኝም አለ። ሁሉንም ጠይቃቸው፣ ጴጥሮስንም ጠይቀው፣ ዮሐንስንም ጠይቀው፣ ያዕቆብ ተነሳ እውነት ነው አለ። አዎ ተነሳ እኮ እንዴ በቃ የራሳችሁ የአስራችሁ አይን ታሟል። በቃ የኔን የራሴን ሁለቱን አይን ነው የማምነው አለ። በአይኔ ብቻ አይበቃም፣ ደግሞ በተወጋው ጎኑ ላይ ጣቴን ማስገባት አለብኝ አለ። አይኔን ብቻ አላምንም፣ ድንገት አይኔ ችግር ገጥሞትስ እንደሆነ በምን ይታወቃል አለ። ከአይኔ ይልቅ ጣቴን ነው የማምነው፣ በደንብ በቀዳዳ ውስጥ አስገብቼ ነው የማምነው አለ። እና በጣቱ ቶማስ ለማስገባት እየጠበቀ ሳለ ጌታ ኢየሱስ ክርስቶስ መጣ። ልክ ሲመጣ ቶማስ አለው ለይቶ ለይቶ አትጠራጠር እንጂ እጅህን አምጣ አስገባ፣ ያመንክ ሁን እንጂ ያላመንክ አትሁን አለው። ያን ጊዜ ቶማስ እጁን በቀዳዳው ውስጥ አስገባ አይልም፣ ጌታዬና አምላኬ አንተ ክርስቶስ ብሎ ሰገደ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቶማስን እንደምታውቁት ቶማስ በፓኪስታን አገር የክርስቶስን ወንጌል ሲሰብክ በሰው እጅ ነው የተገደለው። ያ ተጠራጣሪው፣ ያ ፈሪው፣ ያ ወደኋላ ወደፊት እያለ የሚጠራጠር የነበረው ስለ ክርስቶስ ወንጌል ሲናገር ፓኪስታን ላይ በሰው እጅ ስለ ክርስቶስ ተገደለ። የብዙ ህንዶች ስም፣ አብዛኛውን የብዙ ህንዶች ስም ቶማስ ነው የሚባለው። ለምን? ወንጌል ወደ እነሱ ሂዶ ስለሰበከ። ምዕራፍ 11 ቁጥር 16 ላይ ዮሐንስ ወንጌል ወገኖች ሆይ ከእርሱ ጋር እንሂድ እንሙት ሲል ዝም ብሎ ጥሩምባ እየነፋ ነበረ። ገብቶት አይደለም ወገኖች ሆይ፣ ተረድቶ አይደለም፣ ሊያደርገውም አይደለም ወገኖች ሆይ። ያን ጊዜ አላመነም። ያመነው ቆይቶ ነው ወገኖች ሆይ። ጌታ ከሞት ከተነሳ በኋላ በሳምንቱ ነው ያመነው ወገኖች ሆይ። ዮሐንስ ወንጌል ግን ቁልፍ ሐሳቡ የተጻፈበት ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ የተጻፈ እንደሚል ወገኖች ሆይ፣ ሰው ሳይለወጥ ሳይድን ፓስተር ሊሆን ይችላል፣ ነቢይ ሐዋርያ ሊሆን ይችላል። ከቶማስ እንማር። ነገር ግን ዮሐንስ ወንጌል የተጻፈው የደከሙ ሰዎች እንደገና ወደ ክርስቶስ ሲመጡ እንደሚቀበላቸው፣ ሰው በክርስቶስ እንዲድን የተጻፈ መልእክት ነው። ወገኖች ሆይ፣ ከ12ቱ አንዱ አስቀድሞ በጊዜ ሄደ። 3 ዓመት ተኩል ከጌታ ጋር አብሮ ሲማር፣ አጋንንት ሲያወጣ፣ ሲበላ፣ ሲጠጣ፣ የጌታን ራት ወስዶ ዘምሮ፣ እግሩን ታጥቦ፣ ስንት ነገር ሆኖ መጨረሻ ሊታገሰውም ተነስቶ 12ኛ። ይሄ ቶማስ ደግሞ ዝም ብሎ ሲከተል ኖሮ የሚደረገውን ሁሉ ሲያደርግ ውስጡ ግን ሳያምን ወገኖች ሆይ፣ መቼም ጌታ ደግ ነው፣ አላጋለጠውም። ታግሶ ታግሶ 3 ዓመት ተኩል ታግሶ ምን አደረገው? ለወጠው። ወገኖች ሆይ፣ ተለወጠ መጨረሻ ላይ። ይሁዳም ቢኖር ኖሮ ይለወጥ ነበረ። ቢያንስ እንኳን ጌታ ኢየሱስ ክርስቶስን ቀድሞ ባይሞት ኖሮ፣ ይሁዳ ቀድሞ ባይሞት ኖሮ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል ሰምቶ ይድን ነበር ወገኖች። ቶማስ የመጨረሻው ሰዓት ላይ ጌታ ከሞት ከተነሳ ከሳምንት በኋላ ጌታ ኢየሱስ ክርስቶስ ታግሶ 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 ሕይወትን አገኘ እንደገና። በኋላ ግን ቶማስ ማለት ሕይወቱን ስለ ክርስቶስ የሚሰጥ ዋና ሐዋርያ ሆነ። ጌታ የተመሰገነ ይሁን። ዛሬም ጌታ ይታገሳችኋል። እባካችሁ በክርስቶስ ኢየሱስ እመኑ፣ ወደ ጌታ ኑ። የእግዚአብሔር ምሕረት ዛሬም ወደ እናንተ ይመጣል ወገኖች ሆይ። ክርስቶስ እናንተን ለማዳን ነው ሥጋ የለበሰው ወገኖች ሆይ። አምላክ ሰው ሆነ። ሰው አይደለም አምላክ የሆነው። አምላክ ሰው ሆነ። አምላክ ሥጋ ለበሰ። አምላክ የባሪያን መልክ ያዘ። አምላክ ተዋረደ። አምላክ ዝቅ አለ። አምላክ ሞተ። አምላክ ወገኖች በመከራ ውስጥ አለፈ። ለአንተ፣ ለአንቺ ሕይወት ለመስጠት ነው። ለእኛ ሕይወት ለመስጠት ነው። ወገኖች ሆይ፣ ክርስቶስ ኢየሱስ ተገፋ። በእልፍ አእላፍ መላእክት የሚሰገድለት ያ ወገኖች ሆይ፣ ፊታቸውን ሸፍነው ማየት እንኳን የማይችሉ ያ ቅዱሱ እግዚአብሔር ሥጋ ለብሶ መጣ፣ ተዋረደ፣ ሞተ ለእኛ። ዛሬም በዚህ ክርስቶስ እንድታምኑ እለምናችኋለሁ በጌታ ፍቅር። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ዮሐንስ ወንጌል ሰባት ምልክቶችን በዚህ ጨርሰናል። በሚቀጥለው የሚገርም ሌሎች መልእክቶች አሉኝ፣ ይዤ እመጣለሁኝ። እግዚአብሔር ይባርካችሁ። ለሌላ ሁሉ አካፍሉ። እባካችሁን ሐሳባችሁን ጻፉልኝ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ትዳራችሁ፣ ሕይወታችሁ፣ ላይፋችሁ፣ መውጣት መግባታችሁ የተባረከ ይሁን። ዘመናችሁ ይባረክ። ሻሎም።